አቶ ሰለሞን ኃይሌ የጉለሌ ክፍለ ከተማ ወረዳ 9 ነዋሪ ናቸው። በወረዳው የወሳኝ ኩነት አገልግሎት ለማግኘት የመጡት አቶ ሰለሞን ስለ ወሳኝ ኩነት የምዝገባ ጠቀሜታና አገልግሎት አሰጣጥ ጠይቀናቸዋል። እሳቸው ቀድሞ በእሳቸው ዘመን የጋብቻ፣ የሞትና የልደት ሰርተፍኬት ለማግኘት የነበረውን ውጣ ውረድ በማስታወስ አሁን ላይ ስላለው የተሻሻለ አሰራር ይናገራሉ።
ወሳኝ ኩነት እኮ እኛ የምንሄደው ውልና ማስረጃ እኮ ነው። ሽማግሌ እየሆንም ቤተሰብም ስንድር እንሄዳለን። እዛ ያለውን ግፊያ መመላለስ ያሳጠረው ነው። ለምን አካባቢው ላይ የፈለገው ነዋሪ ይሁን በአካባቢው ባለው ወረዳ ውስጥ ወሳኝ ኩነት የመጠቀም መብት አለው። የትም ቦታ ምዝገባ መካሄድ አለበት፣ ግዴታ ነው። Family all ምዝገባ ማግኘት ይችላል። መታወቂያችን በ order በዲጂታል በ4 ዓመት ውስጥ ምንም ሳንከራከር ምንም ሳያስቸግረን ሲጠፋብንም ሄደን መውሰድ እንችላለን።
ህብረተሰቡ የወሳኝ ኩነት ምዝገባን በአግባቡ መጠቀም አለበት የሚሉት አቶ ሰለሞን በተለይ የሞት ምዝገባን ዜጎች አላስፈላጊ አድርገው ይቆጥሩታል። ነገር ግን የሞት ምዝገባ ለግለሰብ፣ ለሀገር የሚኖረው ፋይዳ የጎላ በመሆኑ ለህብረተሰቡ ግንዛቤን የመፍጠር ስራ ያስፈልጋል ይላሉ።
አሁን ሞትን መመዝገብ እንዴት ነው? ቤተክርስቲያን ብቻ መስሎት ነው የሚታየው። ከቤተ ክህነት ወረቀት ሊሰጠው ይችላል አቶ ከሌን መሞታቸው። እዚህ ደግሞ ወሳኝ የሆነ ሰርቲፊኬት ይሰጠዋል። ያንን አያውቅም ህብረተሰቡ። ይህንን የማሳወቅ ሁኔታ በሚዲያ እንደ ወረዳም የወረዳ አስተባባሪዎችም በየጊዜው መናገር ይገባቸው።
እንደ አቶ ሰለሞን ሁሉ የወሳኝ ኩነት አገልግሎት ለማግኘት የመጣው እስክንድር ላቀው በወረዳው እየተሰጠ ያለው የወሳኝ ኩነት አገልግሎት አስደሳች መሆኑን በመግለጽ በቤተ ክርስቲያን የተሰጠውን የልጁን የልደት ሰርተፍኬት በወረዳው ባለው የወሳኝ ኩነት መረጃውን በማስመዝገብ የልደት ሰርተፍኬት ያለምንም እንግልት መውሰድ መቻሉን ይናገራል።
በቤተ ክርስቲያን ሰርተፍኬቱን ጨርሰን ወስደናል። አሁን ወደ ዲጂታል ወደ ቀበሌ ሲመጣ ወደ ቀበሌ የመጣውን ዲጂታል ወስደን ለትምህርት ቤት ለማስገባት ስለፈለግን ነው ወደዚህ የመጣ ነው። መስተንግዷቸው በጣም ጥሩ ነው ያለው።
ወሳኝ ኩነት እንደ ስሙ ወሳኝ ነው የሚሉት የክፍለ ከተማው የወሳኝ ኩነት ምዝገባና መረጃ ጽሕፈት ቤት ኃላፊ አቶ ወልዴ ወገሴ በተለይ ይህ የምዝገባ ሂደት በአግባቡ መከናወን ከቻለ ለብሔራዊ ስታቲስቲክስ መረጃ ወሳኝ ነው ይላሉ።
ኩነት ለብሔራዊ ስታቲስቲክስ መረጃ በጣም ወሳኝ ነው። የኩነት ምዝገባ እኮ በአግባቡ ቢመዘገብ ኖሮ የህዝብ ቆጠራም አያስፈልግም። የህዝብ ቆጠራ አያስፈልግም። ያው የኛ ሀገር ገና ያው ታዳጊ ሀገር ስለሆነ ከቅርብ ጊዜ ጀምሮ የኩነት ምዝገባ more የተደራጀ እንዲሆን ስራው እየተሰራ ነው እንጂ ሌሎች ሀገሮች ጋር ያደጉ ሀገሮች ላይ እኮ ብዙ ጊዜ የህዝብ ቆጠራ አይደረግም።
አሰራሩን ለማዘመን በተደረገ ጥረት የኢንተርኔት አገልግሎት ቢቋረጥ እንኳን ስራዎችን መስራት የሚያስችል የ offline ስራ በክፍለ ከተማው ባሉ ወረዳዎች ተዘርግቷል።
ቴሌ ችግር ካልሆነ በስተቀር በእኛ በተቋሙ ችግር አንድም ሰው በ system ምክንያት ተብሎ የሚጉላላበት ሁኔታ እንደ ጉለሌ የለም ማለት ነው። አንድ software create አድርገናል በእኛ ተቋም በክፍለ ከተማ ደረጃ። ይህን software create አድርገን ምንድን ነው ያደረግነው? በሙሉ ቅድም የምታያቸው ፋይሎች እዛ ሶፍትዌር ውስጥ እንዲገባ ነው የተደረገው። ስለዚህ የዛ ላይ ምንድን ነው የምናደርገው? አገልግሎት አንድ customer አገልግሎት ለማግኘት ከመጣ ከዚህ ቀደም 2 ቀን 1 ቀን ሲፈጅ የነበረው አሁን በስንት ቀን እናስተናግዳለን ማለት ነው? Maximum ኡ 5 ደቂቃ ማለት ነው። 5 ደቂቃ ላይ አገልግሎት ያገኛል።
ህብረተሰቡ የወሳኝ ኩነት አገልግሎት ጠቀሜታን በመረዳት የልደት፣ የሞት፣ የጋብቻና መሰል ጉዳዮችን በአቅራቢያው ባሉ ወረዳዎች በማስመዝገብ የዜግነት ኃላፊነቱን እንዲወጣም ጥሪ ቀርቧል።